ያንቺ አባት አህያ አለው፣ የእሱ አባት ደግሞ አውሮፕላን ነጂ ነው ብለው ያበሽኩኝ ነበር ልጅ ሆኜ። እና በዛ ሰዓት በጣም እከፋና አለቅሳለሁ። እንደተነሳን በጣም እንደተከፋፈልን ሁሉ ነገር ትክክለኛ እህቴ መሆኗ ነገሩኝ እና እውነትም እንዳለችው እዛ ቤት ሄጄ ሲሄድ እኔን የምትመስል ልጅ አየሁ። ስስላት ራሴን ነው የምትመስለው፣ ፎቶዋንም ሳይ ራሴን ነው የምትመስለው። የኔ ስሜት እርግጠኛ ነኝ ይሰማታል። መንታ ነና ቤታቸው በምን አቅም ይሄዳሉ? እነሱ ሀብታም፣ እኔ ድሃ፣ እንዴት ብዬ ነው የሀብታም ልጅ ማንኳኳ? ደብቀዋት ነው የሚሉኝ እኔ እንጂ ብትሰማ አንድ ቀን ነው የምትመጣው። በአንድ ቀን ውስጥ ነው ያለው።
እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ ስምሽን አስተዋውቂን።
ስሜ ታሪኩ ኃይሉ ይባላል። የመጣው ከኳስ ሜዳ።
ምንድን ነበር ዛሬ ያገናኘን እኛ?
ቤተሰቤን ፍለጋ።
ማንን ነው የምትፈልጊው? እሱን እንዴት ነው ከእህትሽ ጋር የተለያየሽው? የምትፈልጊያትስ?
እህቴን የምፈልጋት በአራስነታችን እናታችን ወልዳ ጣለችን ገና ደም እያለ ማለት እና አብዮት ጥበቃ ሲዞሩ ያገኙናል በዛ ሰዓት ማለት ነው። ከዛ ቀበሌ ወስዱና በዕጣ ይካፈላሉ። የተጣለው ኳስ ሜዳ ነው። አዲሱ ሚካኤል ሜጃ ወንዝ ስር ወንዝ አካባቢ ሳምባ ነበር። እዛ ተጥለን ተገኘን። በዛ ሰዓት አብዮት ጥበቃ በሚዞሩ ሰዓት አገኙንና ቀበሌ ይዘው ሄደው እኔን ያሳደገኝ ሰውዬ እና ሌላ እህቴን ያነሳ ሰው ተከፋፈሉና ወሰዱ።
እናንተ ስትጣሉ ምን አይነት እንትን ላይ ነበራችሁ?
ገና አራስ ነን። እትብታችን ቤት ነው የተቆረጠው። የነገሩኝ ሰዎች፣ በወቅቱ የነበሩ ሰዎች እትብትሽ እዚህ ነው የተቆረጠው ነው የሚሉኝ። በዕጣ ወሰዱን። እሷ ለሌላ፣ እኔ ደግሞ ለአቶ ኃይሉ ደረስኩ። እዛ እኔ ያው ኃይሉ አሳደገኝ። እኔን ለማሳደግ ሁለት ስራ ነው የሚሰራው። ማታ ማታ ጥበቃ ይጠብቅና ቀን ቀን ደግሞ አህያ ነበረው መሳለሚያ ያህል ተሸክሞ ለሰዎች ያደርሳል። ከዛ ለተወሰነ ጊዜ አሳደገኝ፣ እሱ ሞተ።
እህትሽ እሳ በምን አይነት ሰው እጅ ነው ያደገችው?
እሷ ያደገችው ሀብታም ቤተሰብ ነው ያነሳ። ደህና ነው ኑሮዋ። የግል ትምህርት ነበረ የምትማረው። ልዩነት አለ። እሷ ሀብታም ናት። አባቷ አየር መንገድ ረዳት ካፒቴን ነው። ኑሯቸውም ደህና ነው። በጣም ከኔ ጋር ልዩነት አላት። በጣም በቃ ሀብታምና ድሃ ነው ኑሯችን። እኔ አህያ ሸክም ተሸክሞ ነው የሚያበላኝ የሚያጠጣኝ። እሷ ደግሞ ደህና ቤተሰብ ነው፣ በደህና ኑሮ በደህና አልጋ ነው ያደገችው።
አንቺስ መቼ ነው እነዚህ ቤተሰቦችሽ እያሳደጉሽ የነበሩት ቤተሰቦች እንደሆኑ ያወቅሽው?
እኔ ወድቄ መገኘቴ ልጅ እድሜም ብዙም ባላስታውስም ልጅ ሆኜ ነው የሰማሁት እና ላሳደገኝ ሰውዬ አባቴ ነህ ብዬ ስለው አዎ አባትሽ ነኝ፣ እከሌ እንደዚህ ልጅ ነኝ፣ ስሟን ባላስታውስም ያንቺ ወድቀሽ ተገኝተሽ ነው ብላለች ስለው ሄዶ መታትና አንቺ የኔ ልጅ ነሽ ብሎ ያው ልጅም ስለሆንኩኝ ታለልኩለት። ግን ያ ውስጤ አለ እንዴት የእሱ ልጅ ሳልሆን የኔ ነሽ ብሎ አለኝ እንዳልከፋበት ነው ብዬ ለረዥም ዓመት ያዝኩት። እኔን ለማሳደግ ብዙ ሚስት አግብቷል። በቃ ለእኔ የሚመቸኝ ሰው አላገኝም። እኔን የሚያስከፋ ሲሆን ያስወጣቸዋል። በቃ ሳላድግ በደንብ ሳይ እሱ ህይወቱ አለፈ። በቃ አባቴ ብዬ ውስጤ የማምንበት ስሜም የሚጠራው በሱ ነው። እሷ የግል ነው የምትማረው፣ ህይወት ብርሃን በመኪና ነው የምትሄደው። ኑሯ፣ ምግቧ፣ ሁሉ ነገሯ ጥሩ ነው። እና እኔና እሷ በምንም አይገናኝም።
እንደዚህ ባለው ሁኔታ ውስጥ መጣላችሁን ተጥላችሁ መገናኘታችሁን የሰማሽበት ሁኔታና እድሜ ምን ይመስላል?
ትንሽ ነኝ፣ ኧረ ቢያንስ አምስተኛ ክፍል አራተኛ ክፍል እሆናለሁ። ይህን ታሪክ ስሰማ ትልልቅ ሰዎች ሲያወሩ ሰማለሁ። ግን እህቴ ናት ብዬ እኔ መፈለግ አቅም የለኝም ነበረ እና በይበልጥ ደግሞ የነገሩኝ ጎረቤቶች አሉ። እኔ ልጅ ሆኜ ሲያበሽኩኝ የኔ አባት አህያ ስለሚነዳ ያንቺ አባት አህያ አለው የእሱ አባት ደግሞ አውሮፕላን ነጂ ነው ብለው ያበሽኩኝ ነበር ልጅ ሆኜ እና በዛ ሰዓት በጣም እከፋና አለቅሳለሁ። ልጅነትም ስለነበረ ግን ያው እግዚአብሔር የእድል ጉዳይ ነው ሁለታችንም የለያየን። ቢቻል ሁለታችንንም አንድ ሰው ወስዶ ቢያሳድገን ጥሩ ነበረ። እኔ ዛሬ እሷን ፍለጋ አያመኝም ነበር ውስጤ እና እኔ ያሳደገኝ ኃይለኛ ስለሆነ ስነግረው ዝም በያቸው የኔ ነሽ ዝም በይ አታልቅሽ ይለኝና ያባብለኛል፣ ወይ ደግሞ ሄዶ ይጣላል። በቃ ያ ነገር በልጅነቴ የሰማሁት ነገር ነው ዛሬ ድረስ ውስጤ ሰላም የነሳኝ።
እንደዚህ የእሱ አባት
አውሮፕላን አብራሪ የአንቺ አባት አህያ ነጂ ነው ብለው ያስለቅሱኝ ነበረ፣ ከኔ ከፍ እድሜ የሚሉት። እና ያኔ ውስጤ በጣም አዝንና አለቅሳለሁ። እሱ ሲመጣ እነግረዋለሁ፣ አለቅሳለሁ። ቤታቸው በምን አቅም ይሄዳሉ? እነሱ ሀብታም፣ እኔ ድሃ፣ እንዴት ብዬ ነው የሀብታም ልጅ ማንኳኳው? ትንሽ ነኝ፣ አቅም የለኝማ። አሁንም ለማግኘት ሞክሬ ብዙ ደረጃ ነው የተዳረስ ነው። ያደገችበት ቤት ሄጄ ፍለጋ ሲሄድ ቤታቸው ሲሄድ አሜሪካን እንደሄዱ ነው የሰማሁት ጎረቤት። ከዛ አረብ ሀገር ሁለተኛ ልጅ ወልጄ አረብ ሀገር ቤሩት ሄድኩኝ። እዛ ሄጄ ስኖር ፌስቡክ ላይ ምናምን ለጓደኞቼ እንዲፈልጉ ሊነገርኳት የራሴን ፎቶ ትንሽ share አርግተውልኝ ምላሽ አጣሁ። ከቤሩት ስመጣ ፍለጋ ጀመርኩኝ። ያደገችበት ቤት አክስት አለቻት። አናገርኳት፣ በሰው አናገርኳት። እኔ ምንም አይነት ልረዳሽ አልችልም፣ ሚዲያ ላይ ወጥተሽ ሚዲያ ላይ ፈልጊያት አለች እንጂ እህት መሆኔን ያውቃሉ። ሰርግ ሁሉ ጠርተውኛል።
ሰርግ ተጠርተሽ ስትሄጂ እህትሽ እዛ ነበረች?
አይ፣ አሜሪካ ናት እሷ፣ ኒውዮርክ ነው የምትኖረው። እኔን ለማየት ነው ቤተሰቦቿ ናት አይደለችም ለማለት ነው። ግን አምነው እህት መሆኔን በደንብ ያውቃሉ። ግን ለማገናኘት ፈቃደኛ አልሆኑም።
አይተሻት አግኝተሻት ታውቂያለሽ?
አይ አላውቅም። መንትዬ ስለሆነች በቃ ራሴን ነው የምትመስለው ብዬ ነው የማስበው። ስንነሳ የነበሩ ሰዎች አሉ እማኝ አሁን ድረስ ማለት ነው። የእሷ የአሳዳጊዋ ጓደኞች አሉ እኛ ሰፈር እና እንደተነሳን በጣም እንደተከፋፈልን ሁሉ ነገር ትክክለኛ እህቴ መሆኗን ነገሩኝ እና ፈልጊያት አታውቅም ነው የሚሉኝ። አሁንም ስመጣ አይቼዋለሁ። ፈልጊያት እኔ እንዲህ ጣቢያ ላይ ነው ስለው ፈልጊያት ታገኛታለሽ፣ ደብቀዋት ነው ራስሽን ነው የምትመስለው ነው የሚሉት እንጂ እኔ በአካል አላቃትም አላየኋትም። እነሱ ፈልጊ በርቺ እህትሽ ናት፣ እነሱ አለማገናኘት ፈልገው ነው እንጂ እህትሽ ናት፣ እኛ ነበርን ስትነሱ በወቅቱ የነበር ነው ነው የሚሉት።
ያደገችበት ቤት ሄደሽ እህቴን ስትያቸው እንዴት ተቀበሉሽ? ምን አሉሽ?
አላመነችም። እኛ እህታችን ወልዳ ነው እንጂ አግኝታ አይደለም አለች። እና እኔ ያለውን የነበረውን ታሪክ ስነግራት
ማንን ነው ያገኘሽው?
አክስቷን ስነግራት አጋጣሚ አብራኝ የነበረችው ሴትዮ እቺ ልጅ ያለ እውነት ደጃችሁ ድረስ እኔን ይዛ አትመጣም እና ምንም ፈልጋ አይደለም የማንነት ጥያቄ ፈልጋ ነው እንጂ እስከ ዛሬ የራሷን ኑሮ ትኖራለች፣ ግን እናት አባቷን ስለማታውቅ ነው ስትላት በቃ በወሩ አክስቴ ከአሜሪካን ስለምትመጣ ሁሉን ነገር እሷ ትነግርሻለች አለችኝ። በወሩ ሲሄድ አክስቷም አልመጣች። በቃ እኔ ምንም ነገር አልነግርሽም፣ ህይወቴ ይበላሻል፣ ምንም መረጃ አልሰጥሽም ብላ ተለያየን።
ስንት ዓመታችሁ ነው?
በቃ በደርግ ሰዓት ማሰብ ወደ 33 ይሆነናል። እንደዛ ይጠጋናል በደርግ ሰዓት ካሰብከው እንጂ ብታቅ ቀጥታ እንደምትመጣ እርግጠኛ ነኝ።
አሁን እሷ ስለምትኖረው ህይወት ማን ነገረሽ? ምን ላይ ነው ያለችው?
አሁን ኒውዮርክ ነው የምትኖረው። ዶክተር ናት፣ ልጅ አላት። አግብታ እንደምትኖር አውቃለሁ። ጥሩ ኑሮ እንደምትኖር አውቃለሁ።
ማን ነው ይሄንን የነገራችሁ? ሲነግሩሽ በምን አይነት ሁኔታ?
እሷንም እኔንም የሚያውቅ ሰው እና ፈልጊያት ደብቀዋት ነው ነው የሚሉኝ እኔ እንጂ ብትሰማ አንድ ቀን ነው የምትመጣው፣ በአንድ ቀን ውስጥ ነው ያሉት። እና ለምን እንደፈሩና ለምን እንደማያገናኙኝ እግዚአብሔር ይወቀው።
ይህንን ያክል ማወቅ ከቻለ ለምንድን ነው እሱ ሊያገናኛችሁ ያልፈለገው? የሚያውቀውስ ነገር ምንድን ነው?
እሱን አላቅም። እኔ ብቻ ፈልጊያት እንደዚህ ቴሌግራም ላይ ፌስቡክ ላይ ፈልጊያት ሲለኝ እኔ ፌስቡክ ላይ ስሟ ማሴ እንግዳ ነው ፈለግኩኝ። ብዙ እንግሊዝኛ የሚችል ግን አጣና ፌስቡክ ላይ። በወቅቱ እንግዲህ ወይ እሷ ሀብታም ስለነበረች ትፈራ ይሆናል መሰለኝ በዛ ሰዓት። እኔ ደግሞ ድሃ ስላነሳኝ የኔን ነገር አዳፍነው ሊያስቀምጡ ፈልገውም ሊሆን ይችላል። እግዚአብሔር ነው የሚያውቀው።
የኑሮ ልዩነታችሁ ነው ከሆነ አንቺ እዚህ ነው የምትኖሪው፣ እሷ እዚያ ነው የምትኖረው። ለአንቺ ታሪክና አድራሻ እንዳይሰጡ የሚያደርጋቸው ምንድን ነው?
ፍራቻ ነዋ። አሁንም እኮ ነገርኩ፣ እናትየው ልጅ ስለሌላት አሳዳጊዋ ይሄን ያህል ሚስጥር ደብቃት እህት አለችሽ ብላ እንዲህ ብላ ትንገራት ፍራቻ እንጂ ሌላ ምንም እንግዲህ ምንም የማውቀው ታሪክ የለም። አክስትየውም ስጭኝ ቤተ ክርስቲያን ሄደን ምዬ ስጭኝ አድራሻዋን ስላት ኑሮ ይፈርሳል፣ ሚዲያ ላይ ፈልጊያት፣ እሷ ባታይሽ ዘመዶቻችን አሜሪካን ስላሉ ያዩታል አለች። ከዚህ በላይ እንግዲህ እኔ ሰው ሰው ሄጄ አላስጨንቅም። እና የዛሬ 6-7 ዓመት እንደታየች መታ አዲስ አበባ ኤግዚቢሽን ማዕከል አይተዋት እሱን ሰውዬ ስታየው አሳዳጊዋ አሸሸቻት። ለምን ይህን ታሪክ ያውቃል፣ እኔና እሷ ወድቀን መገኘታችንን በደንብ ስለምታውቅ ይዛት ወጣች።
የዛሬ 6 7 ዓመት።
6 ዓመት 7 ዓመት፣ እኔ አሁን 4 ዓመት፣ አሁን 4 ዓመት ይሆነኛል ከውጭ ከመጣሁ።
Okay፣ ፍለጋ በጀመርሽበት ሰዓት ላይ ነበረ ያኔ እሷ
ያኔ እኔ ውጭ ነኝ። ውጭ ሆኜ እሷ እዚህ መታ ነበር ለበዓል አዲስ ዓመት መሰለኝ። አጋጣሚ ኤግዚቢሽን ሰውየው ሲሄድ የኔን እህትና አሳዳጊዋን ያህል ሰላም ይላቸውና ዞር እስከሚል ሴትዮዋም ልጅየዋም ወጥተዋል። ለምን ውስጧ ፍራቻ ስላለ፣ ይነግሩብኛል የሚል ፍራቻ ስላለ።
እንደው የምትኖሩት አንድ አካባቢ ነው።
አዎ።
አገኟችሁ፣ በዕጣ ተካፈሏችሁ፣ አንድ አካባቢ መኖር ጀመራችሁ። አሁን ተመልሳ ስትመጣ የምትመጣው እዚያው አካባቢ ነው። የአካባቢው ሰው ወይ የአንቺ ቤተሰቦች፣ ያኔ አንቺ ውጭ በነበርሽበት ሰዓት ልጆች
ባሌ ነው እንጂ እኔ ቤተሰቦቼ ያሳደገኝ ኃይሉ ሞቷል። እናቴ የምምለው በላይነሽ ሞታለች። በቃ ባለቤቴም ልጆቼን ያሳድግ እንጂ እሷን አይፈልግም። እኔ ስደትን ስለነበርኩኝ ማለት ነው እንጂ የሆነ ወቅት እህትሽ መታለች እኮ ሲለኝ ጠፍቼ ስለምሰራ ህይወቴ አስቸጋሪ ስለነበረ ቤሩት እኔ አሁን በቃ ለራሴ እንጂ ስለሷ አላስብም። እግዚአብሔር ካለ ኢትዮጵያ ስመጣ ፈልጋታለሁ ነው ያልኩት ለባለቤቴ ማለት ነው።
እሷ እዚህ መታ በነበረ
አዎ፣ እሱም እህቷ መታለች ብሎ ነው ወሬ የሰማው እንጂ አላያትም።
አግኝተዋት አያውቁም የአንቺ ሰዎች?
አያውቅም። አዎ። እና ብዙ ነገር ደርሶብኛል እህቴን በመፈለግ። ያው አስቸጋሪ ነን እኛ ሰዎች፣ ከጥቅም ጋር ነው የወሰዱብኝ። እኔ ብር ምናምን እግዚአብሔር እስከ ዛሬ ያኖረኛል እኮ፣ እኔም የእሷም አምላክ እያኖረ ነው። ግን ማንነቴ ስላመመኝ፣ የማን ልጅ እንደሆንኩ ስለማላቅ፣ ምን አይነት ሰው እንደወለደኝ ስለማላቅ ለዛ ብዬ ነው የምፈልገው እንጂ እኔ ምንም ፈልጌ አይደለም። እህቴን ብቻ ላግኛት ነው እንጂ የምለው እኔ።
እንደው እሷ እስከ ዛሬ ድረስ ታሪኳን አልሰማችም፣ ብትሰማ ትፈልግኛለች ብለሽ ነው የምታምኚው? አለመስማቷንስ በምን አወቅሽ?
ብትሰማማ ትፈልጋለች። ማንኝ ምን አይነት ሰው ናት ብላ ትፈልጋለች። እኔ የኔ ስሜት እርግጠኛ ነኝ ይሰማታል። መንታነና እንጂ አይታ ጸጥ አትልም እንጂ እኔ ኧረ አትሰማም እርግጠኛ ነኝ። ወይ busy ሆና ላታይ ወይ ኢንተርኔት ላትከታተል ትችላለች እንጂ ብትሰማ ትመጣለች እህቴ። በዛ ምክንያት ነው።
የአንቺ ቤተሰቦች አምነውልሽ ነበር? የአንቺ አሳዳጊ ቤተሰቦች?
አይ፣ እኔ ያነሱኝ መጀመሪያ ያነሱኝ እቴነሽና ኃይሉ ነበር። እሷም ብዙም ሳላቃት ሞተች። የሞቷ ምክንያት አላውቅም። አባቴም እንደነገርኩ የኔ ነሽ ብሎ አሳደገ እንጂ ማነኝ ምንድነኝ ብዬ አልጠይቅም። ለምን ስከፋ ሲያባብለኝ እሱ እንዳይከፋ ጸጥ ነው የምለው። ግን ውስጤ ያ ውስጥ የተቀመጠው ነው ዛሬ እንደዚህ ልፈልጋት የቻልኩት። እኔ ባገኛት ደስ ይለኛል። ባያት እህቴን፣ ልጆቼ አክስቷቸውን ቢያዩ ደስ ይለኛል፣ እግዚአብሔር ከፈቀደ። ካልፈቀደም እንግዲህ ምንም ማድረግ አልችልም። እግዚአብሔርን ነው የምትለምነው።
እንደው አንቺን አባትሽም ልክ እንደዛው የእሷ ቤተሰቦች አላመኑም ብለሽ እንደምታስቢው የአንቺን ቤተሰቦች አሳዳጊ ቤተሰቦች አላመኑም እና ይህንን የሰማሽውን ታሪክ እንድታምኚ ያደረገሽ ከተነገረሽ ነገር የበለጠ ምንድን ነው?
አባቴ ማለት የበቃ የኔ ልጅ ነሽ ዝም በይ፣ ልጅም ስለሆንኩኝ በትንሽ ነገር እታለልለታለሁ እና እሱ ሞተ። ከሞተ በኋላ እንጀራ እናትም ነበረችኝ። እሷም ብዙም አልተመቸችኝም። ስታሰቃየኝ ሲርበኝ ተነስቼ አሰላ የሚባል ሀገር ሰው ወሰደኝና እዛ የተወሰነ ጊዜ ብዙም አልቆየው ካሰላ መልሶ አስመጡኝና እናቴ ምልህ በላይነሽ እሷ ጋር አደግኩኝ። እና ግን እዛም እያደግኩኝ የማነሽ ምንድነሽም አልልም። የእሷ ልጅ እመቤት ትባላለች። ውሃ እንዲህ ስንቀዳ የሆነች ሴትዮ እቺ ወርቅ የተገኘች ብለው ሲሰርቡኝ እኔ እያለቀስኩ ሄጄ ነገርኳት። እንዴት እንዲህ ብላችሁ ትሰርቧታላችሁ ብላ ተጣልታ የአንገት ሐብል ወርቋ ተወስዷል። በእኔ በተሰደብኩት ተጣልታ ማለት ነው እህቴ የምልህ እንጂ ታሪኩ እውነት ነው። ግን አሁን ላይ የምፈልጋት በቃ ማንነቴ ብቻ ስለማላቅ ነው እንጂ እኔ እየኖርኩ ነው። እግዚአብሔር እስካለልኝ ድረስ እኖራለሁ።
አሁን እህትሽን በምትፈልጊው ደረጃ ወላጅ ቤተሰቦችሽን ለመፈለግ ያደረግሽው ጥረት ምን ይመስላል?
እናቴ አንድ አመት ይሆናታል አለች ብለውኝ የሆነ ለቅሶ አካባቢ እንዲህ ስለ ሰው ተነስቶ አውርተን አለች አንቺ የከሌ ልጅ ነሽ ብላ አንዷ ነገረችኝ።
እውነትም እንዳለችው እዛ ቤት ሄጄ ሲሄድ እኔን የምትመስል ልጅ አየሁ። ከዛ እኔ ሰው ልኮኝ ነው የመጣሁት፣ ድንገት እህታችሁ ወልዳ መንታ ወልዳ ጥላ ነው ወይ ብዬ ታላቅ እህቷን ስጠይቃት አይ የእኛ እህት ወልዳ አልጣለችም፣ ሌላ ልጆች አላት፣ እሱም በጉደፈቻ መልክ የተሰጡ ሌላ ሀገር ነው ያሉት እንጂ ወልዳ አትጥልም እህታችን። አንቺ ሳያቸው አንድ አይነት ነው መልካችን፣ ቁመታችንም አጫጭር ነው። ያላመኑልን ሰው ግድ እናቴ ወይ አክስቴ ሁኚ ብዬ ስለማላስገድድ የሰፈሩ ሰው የሚያቀኝ ሰው እንዲህ እንዲህ ስል ደብቀውሽ ነው እንጂ እዚህ ቤት ነሽ ነው የሚለኝ የሰፈሩ ሰው። እዛ እናቴ ያለችበት የተባለበት ሰፈር ሁለት ሶስት ሄድኩኝ። አይ በቃ እንደ አንዳንዴ የሰው መመሳሰል ይሆናል ብላ እህቷ ስትለኝ እሺ ብዬ ተውኩት።
እሷ እናትሽ ናት የተባልሻትን ሴት አገኘሻት?
ቤሩት አይቻታለሁ። የእሷ እናት ሞተው ቤሩት አይቻታለሁ፣ ለቅሶ ደርሻታለሁ። ግን እዚህ ከመጣሁ በኋላ ነው ቤሩት ናት የተባለው እንጂ እኔ እናቴ መሆኗን አላቅም። እውነትም ራሴን እዛ ሲነግሩኝ ስስላት ራሴን ነው የምትመስለው፣ ፎቶዋንም ሳይ ራሴን ነው የምትመስለው። ግን በቃ አይደለችም። አንዳንዴ እኮ ሰው ይመሳሰላል ብለው ሲሉ እሺ ብዬ ዝም አልኩ።
ለእናትሽም ሆነ ለእህትሽ ይህንን ፕሮግራም የሚከታተሉ ከሆነ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
እህቴ ማሴ እንግዳ ባገኝሽ ብንገናኝ ደስ ይለኛል። የማንነት ጥያቄ ነው እና ያሳደጉሽ ሰዎች ስላልነገሩሽ እና ስለማታቂ ነው እና ደጃች ገለሜ ትምህርት ቤት ጋር ነው እኔም አንቺ የሚያደግ ነው። ሚስጥር ደብቀውሽ ነው። እናትሽን ጠይቂያት መንታ እህት እንዳለሽ። እናቴ ደግሞ እንደ እናት እቀበልሻለሁ፣ ግን ለምን ጣልሽን? ቤት ሄጄ እህቶችሽን ጠይቄ ነበረ፣ የእኛ ልጅ አይደለሽም ብለዋል። ሊባኖስ ነው የምትኖሪው፣ ካየሽ እኔ ልጅሽ ነኝ። ኳስ ሜዳ ግዛ ወፍጮ ቤት ጋ ነው የምኖረው።
ታሪኩን የሚያውቁ የሚያጠናክሩላችሁ በምን አድራሻ ሊያገኙሽ ይችላሉ? ስልክሽን እና አድራሻሽን አስቀምጪልን።
0940027490 ስልክ ቁጥሬ ነው። ያው የቀረ ደግሞ አድራሻዬን በእነሱ ታገኙኛላችሁ።
ሰፈርሽ?
ኳስ ሜዳ፣ አዲሱ ሚካኤል ኳስ ሜዳ ነው። ግዛ ወፍጮ ቤት አካባቢ ነው የምኖረው እና ስለ እግዚአብሔር አገናኙ ኢትዮጵያን ወገኖች።